አማራ ፋኖ ህዝባዊ ድርጅት የቀረበ ዓለም አቀፍ የሰብአዊ ድጋፍ ጥሪ። አማራ ፋኖ ህዝባዊ ድርጅት በተቆጣጠራቸው አካባቢዎች በድርቅ፣ በረሃብ፣ በሕክምና እጦትና በጦርነት ለተጎዳው ወገናችን የሚውል አስቸኳይ የሰብአዊ ድጋፍ ገቢ ማሰባሰቢያ መርሃ ግብር በቲክቶክ account በ Never Give Up አማራ ቤት ተዘጋጅቷል። የድጋፍ ማሰባሰቢያ አማራጮች Zelle 206 578 92 33፣ PayPal relief4a@gmail.com፣ Cash App ET Relief። የድጋፍ ማሰባሰቢያ መርሃ ግብሩ ቅዳሜ March 1 እስከ 6 2025 7 AM EST ለተከታታይ 6 ቀናት ይሰበሰባል። አዘጋጅ የአማራ ፋኖ ህዝባዊ ድርጅት ዓለም አቀፍ ግብረ ኃይል።
ጎጃም በተለያዩ አካባቢዎች ከጠላት ሰራዊት ጋር እየተደረገ ያለው ተጋድሎ ቀጥሏል። ንጹሐንን በከባድ መሳሪያ እየጨፈጨፈ የሚገኘው ራሱን መከላከያ ብሎ የሚጠራው ኃይል እንዲሁም መንገድ መሪው የአድማ ብተናና የሚሊሻ ኃይል በፋኖ እየተደረገ ባለው የማጥቃት እንቅስቃሴ ድባቅ እየተመታ ይገኛል ሲሉ የመረጃ ምንጮቻችን ለሚዲያችን ተናግረዋል። በዝርዝር እንመለከተዋለን። በአዲስ አበባ ከተማ በወጣቶች ላይ እየተፈጸመ ያለው የጅምላ አፈና ዛሬም ተባብሶ ቀጥሏል። በተለይም ሃይማኖታዊና ሕዝባዊ በዓላትን ምክንያት በማድረግ እየተፈጸመ ያለው ዘርን መሰረት ያደረገው አፈና ተጠናክሮ ቀጥሏል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ እያካሄደው ባለው የህልውና ተጋድሎ ከሚመራባቸው መርሆች ውስጥ አንዱ ሰራዊቱ ከአካባቢውና ከሰፈር ወጥቶ እንደ አማራ በሁሉም ግዛቶች እንዲሁም እንደ ሸዋ ጠቅላይ ግዛት እንዲታገልና እንዲያታግል የተቀመጠ ወሳኝ የትግል አቅጣጫ ነው ተብሏል። አድማጭ ተመልካቾቻችን እነዚህና ተጨማሪ መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ዓርብ የካቲት 21 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎጃም በተለያዩ አካባቢዎች ከጠላት ሰራዊት ጋር እየተደረገ ያለው ተጋድሎ ቀጥሏል። ንጹሐንን በከባድ መሳሪያ እየጨፈጨፈ የሚገኘው ራሱን መከላከያ ብሎ የሚጠራው ኃይል እንዲሁም መንገድ መሪው የአድማ ብተናና የሚሊሻ ኃይል በፋኖ እየተደረገ ባለው የማጥቃት እንቅስቃሴ ድባቅ እየተመታ እንደሚገኝ የመረጃ ምንጮቻችን ለሚዲያችን ተናግረዋል። በዛሬው ዕለት ከሞጣና ከወይን ውሃ በመነሳት ወደ አራጢ ለመግባት በሁለት አቅጣጫ የተንቀሳቀሰው የገዳይ ስብስብ በደፈጣ ተይዞ አይቀጡ ቅጣት ተቀጥቷል። በዚህም በሁለቱም አቅጣጫዎች በአካባቢው የሚንቀሳቀሰው የፋኖ ኃይል ባደረገው የደፈጣ ውጊያ በርካታ የጠላት ሰራዊት ሙትና ቁስለኛ የተደረገ ሲሆን የነፍስ ወከፍ መሳሪያዎችም ተማርከዋል ተብሏል። በተመሳሳይ ዛሬ ከደብረ ማርቆስ ከተማ የተንቀሳቀሰው የአገዛዙ ጥምር ጦር የደማን መገንጠያ እየተባለ ከሚጠራው አካባቢ በደረሰበት የደፈጣ ውጊያ ሰራዊቱ ከፍተኛ ሽንፈት ገጥሞታል። ስናን አባጅሜ ብርጌድ የፋኖ ኃይሎች ከደብረ ማርቆስ ተነስቶ ወደ የደማን ያቀናውን የጠላት ብልጽግና ጦር ድባቅ በመምታት አስከሬኑንና ቁስለኛውን ሰብስቦ እንዲመለስ አድርጎታል። ፋኖ በአራቱም አቅጣጫዎች ወረራ ከፈጸመው የገዳይ ስብስብ ጋር በመፋለም የጠላትን ሰራዊት ድባቅ በመምታት ጠላት ከፍተኛ ሰብአዊና ወታደራዊ ኪሳራዎችን እንዲያስተናግድ አድርጎታል። ሰራዊቱን በፖለቲካውና በወታደራዊ ብቃቱ እየገነባ ተጋድሎውን የቀጠለው የአማራ ፋኖ በአራቱም የአማራ አጥመርስቶች ታሪካዊ ጠላቱን በመደምሰስ ወደፊት መገስገሱን ቀጥለዋል። በንጹሐን ደም የሰከረው ራሱን መከላከያ ብሎ የሚጠራው አብይ መራሹ ሰራዊት ከቀን ወደ ቀን እየተበተነ ወታደራዊ አመራሮቹ ሳይቀር ፋኖን እየተቀላቀሉ የሚገኙ ሲሆን የስርዓቱ አገልጋይ በመሆን የአማራን ሕዝብ እየጨፈጨፈ የሚገኘው የምርኮኛ ወታደር በገባበት ቀጠና ሁሉ ድባቅ እየተመታ እንደሚገኝ የግንባር መረጃዎች ያመለክታሉ። በአዲስ አበባ ከተማ በወጣቶች ላይ የሚፈጸመው የጅምላ አፈና ዛሬም ተባብሶ ቀጥሏል። በተለይም ሃይማኖታዊና ሕዝባዊ በዓላትን ምክንያት በማድረግ እየተፈጸመ ያለው ዘርን መሰረት ያደረገው አፈና ተጠናክሮ ቀጥሏል። በትናንትናው ዕለት በመዲናችን አዲስ አበባ በተለያዩ አካባቢዎች በአዳነች አቤቤ የሚመራው የኦሮሙማው ቡድን የአድዋ ድልን በዓል ምክንያት በማድረግ የከተማዋ ነዋሪ ወጣቶችን ከመስሪያ ቤታቸውና ከተገኙበት ሁሉ በማፈን ወደ ማጎሪያ ጣቢያዎች ሲያግዟቸው ማምሸታቸውን የመረጃ ምንጮቻችን ተናግረዋል። አፋኝ ግብረ ኃይሉ በከተማዋ በተለያዩ አካባቢዎች በመንቀሳቀስ በተለይም የአማራ ተወላጅ ወጣቶችን በማሳደድ የአድዋ በዓል አማራዊ ይዘት ኖሮት እንዳይከበር ለማድረግ የተለመደ አፈናቸውን እየፈጸሙ እንደሚገኙ ተገልጿል። በትናንትናው ዕለት አመሻሹን አፈና በብዛት የተፈጸመባቸው አካባቢዎች አውቶቡስ ተራ፣ መሳለሚያ፣ አዲስ ገበያና ፈረንሳይ እየተባሉ የሚጠሩ አካባቢዎች እንደሆኑም ተጠቁሟል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ እያካሄደው ባለው የህልውና ተጋድሎ ከሚመራባቸው መርሆች ውስጥ አንዱ ሰራዊቱ ከአካባቢውና ከሰፈሩ ወጥቶ እንደ አማራ በሁሉም ግዛቶች እንዲሁም እንደ ሸዋ ጠቅላይ ግዛት እንዲታገልና እንዲያታግል የተቀመጠ ወሳኝ የትግል አቅጣጫ ነው ተብሏል። በዚህም መሰረት በመራቤቴ አውራጃ ዙሪያ ሲንቀሳቀስ የቆየው የአፋድ ሸዋ ጠቅላይ ግዛት እዝ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር በተሰጠው የግዳጅ ቀጠና መሰረት ሰራዊቱን በሶስት ዙር ከመራቤቴ አውራጃ ወደ መንዝ ቀጠና ማንቀሳቀሱ ተነግሯል። በመሆኑም በዛሬው ዕለት ሁለተኛ ዙር የአጼ ዳዊት ክፍለ ጦር ሻለቃ አንድ የጦር ሰራዊት ከመራቤቴ አውራጃ ወደ መንዝ ላሎ ወገሬ ከተማ ሲገባ በአስማረ ዳኜ ብርጌድና በከተማዋ ነዋሪዎች ደማቅ አቀባበል ተደርጎለታል። አማራን ከተደቀነበት የህልውና አደጋ ነጻ አውጥቼ የአማራን ህዝብ ህልውና አስቀጥላለሁ ብሎ በፋኖ ስም የተደራጀ ሁሉ ከሰፈር በመውጣት የአርበኛ መከታው ማሞን አርአያነት በመከተል ሰፈር ጎጥ አልባ የፋኖ አደረጃጀትን እንመስረት ስንል ታሪካዊ መልእክታችንን በአጼ ዳዊት ክፍለ ጦር ስም እናስተላልፋለን ሲሉ የአጼ ዳዊት ክፍለ ጦር የፋኖ አባላት ተናግረዋል። ከሰፈር ያልወጣ የፋኖ አደረጃጀት መቼም አማራን ነጻ ሊያወጣው እንደማይችል ተረድተን የአማራ ፋኖ ቀጣይ በሚያደርገው የትግል ጉዞ በሁሉም የአማራ ግዛት የምትገኙ የፋኖ አመራሮችና አባላት የስነ ልቦና ዝግጅት እንድታደርጉ ስንል በድጋሜ ወንድማዊ መልእክታችንን ማስተላለፍ እንወዳለን ብለዋል። ከዚህ ጋር በተያያዘም የፋኖ አንድነት ለህልውና ትግሉ ወሳኝ ቁልፍ በመሆኑ ፋኖ ቀዳሚ ተግባር ሊያደርገው የሚገባ አንድነቱ ላይ መስራት ነው ተብሏል። ፋኖ በግንባር ከሚያደርጋቸው የግንባር ተጋድሎዎች ጎን ለጎን ልዩነትን አጥብቦ በአንድነት የሚሰራበትን መድረክ ሊፈጥር ይገባል ሲሉ ስማቸው እንዲጠቀስ ያልፈለጉ የባህር ዳር ዩኒቨርሲቲ መምህራን ለሚዲያችን ተናግረዋል። የአማራ ፋኖ ትጥቅ አንግቦ ወደ ጫካ ሲገባ ነው የአብይን ስርዓት ያሸነፈው ሲሉ የገለጹት መምህራኖቹ ለትግሉ መጓተት ዋነኛ ምክንያት የፋኖ አንድነት መሸርሸር ነው ብለዋል። በታሪክ ታይቶ በማይታወቅ ሁኔታ በአጭር ጊዜ ውስጥ ግዙፍ ኃይል የገነባው የአማራ ፋኖ ትግሉን መቋጨትና የአማራን ሕዝብ ነፃ ማውጣት የሚችለው እጅ ለእጅ ተያይዘው የጋራ ጠላቱ ላይ ብቻ ትኩረት አድርጎ ሲሰራ ነው ሲሉም ገልጸዋል። አንድነቱ ላይ ችግር የሚፈጥሩ ኃይሎችን በመለየት ተልዕኳቸውን ለመመርመር የአማራ ፋኖ የራሱ ኔትወርክ ሊዘረጋ እንደሚገባም ተጠቁሟል። በውስጥም በውጭም ታጋይ ነኝ የሚሉና አማራ ነኝ በሚሉ በተለያዩ የ social media አማራጮች በመምጣት ልዩነት ላይ የሚሰሩ ኃይሎችን መለየት ተገቢ ነውም ብለዋል። አክለውም በዚህ ሰዓት ከባድ ዋጋ እየከፈለ ያለው የአማራ ገበሬና ቤት ንብረቱን በትኖ ነፍጥ አንስቶ ጫካ የገባው የአማራ ፋኖ ነው፣ ሊታሰብበት ይገባል ሲሉ በአጽንኦት ተናግረዋል። በመጨረሻ መምህራኖቹ ሁላችንም ከፋኖ ጎን በመሰለፍ ከሰፈራችን ወጥተን የፋኖን አንድነት ልንሰብክና በእውቀታችንም በገንዘባችንም ልናግዝ ይገባል። መሬት ላይ ያለው የፋኖ ኃይልም ጫካ የገባለትን ዓላማ ብቻ በማሰብ መታገል አለበት ሲሉ መልእክታቸውን አስተላልፈዋል። በጋምቤላ ክልል በኮሌራ ወረርሽኝ እስካሁን የ23 ሰዎች ሕይወት ማለፉን ከክልሉ ጤና ቢሮ መስማቱን ጠቅሶ ዶይቼ ቬለ ዘግቧል። ወረርሽኙ በጋምቤላ ከተማ፣ በጋምቤላ ወረዳና በሶስት የስደተኞች መጠለያ ካምፕ ውስጥ መከሰቱንና እስካሁን በክልሉ ከ300 በላይ ሰዎች በበሽታው መያዛቸውን ዘገባው ጠቅሷል። በሽታው በመጀመሪያ ባለፈው ሳምንት የተከሰተው በኑዌር ዞን የደቡብ ሱዳን አጎራባች በሆኑ አራት ወረዳዎች ሲሆን በሽታው በተለይም ዋንትዋን በተባለ ወረዳ በአሁኑ ሰዓት በስፋት እየተሰራጨ ይገኛል ተብሏል። የክልሉ ጤና ቢሮ በሽታው በተከሰተባቸው አካባቢዎች የሕክምና ማዕከላትን አቋቁሞ ታካሚዎችን የሕክምና አገልግሎት እየሰጠ ይገኛል ተብሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።
የአማራ ፋኖ ህዝባዊ ድርጅት የቀረበ ዓለም አቀፍ የሰብአዊ ድጋፍ ጥሪ። የአማራ ፋኖ ህዝባዊ ድርጅት በተቆጣጠራቸው አካባቢዎች በድርቅ፣ በረሃብ፣ በሕክምና እጦትና በጦርነት ለተጎዳው ወገናችን የሚውል አስቸኳይ የሰብአዊ ድጋፍ ገቢ ማሰባሰቢያ መርሃ ግብር በቲክቶክ account በ Never Give Up አማራ ቤት ተዘጋጅቷል። የድጋፍ ማሰባሰቢያ አማራጮች Zelle 206 578 92 33፣ PayPal relief4a@gmail.com፣ Cash App ET Relief። የድጋፍ ማሰባሰቢያ መርሃ ግብሩ ቅዳሜ March 1 እስከ 6 2025 7 AM EST ለተከታታይ 6 ቀናት ይሰበሰባል። አዘጋጅ የአማራ ፋኖ ህዝባዊ ድርጅት ዓለም አቀፍ ግብረ ኃይል።